السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ከኔ ጋር አልሐምዱሊላህ ሰላም ነው። እንዴት ናችሁ እናንተ? ስራ እንዴት ነው? ኑሮ ሁሉ ሰላም? ሰላማችሁ ይብዛ። ያው ዛሬ ዘው አልኩላችሁ መጣሁ። በቃ እንደው ልምጣ ብዬ እኮ ነው። እንደው እናንተ ጋር ካልመጣሁ ደግሞ ይደብረኛል፣ እንደው ጠፋሽፋሽ ይለኛል። ስለዚህ ዛሬ የመጣሁት አንድ ነገር ለመናገር ነው። እኔ ብዙ ጊዜ ይገርመኛል፣ ብዙ ጊዜ ስለሚገርመኝ ነው። ለምሳሌ አሜሪካ ወይም ደቡብ አፍሪካ እንደውም የተለያዩ ሀገሮች የሚኖሩ ብዙ ጊዜ ስለ አረብ ሀገር ሴት ሲያወሩ ነው የምሰማው። ብዙ ጊዜ ማለት ነው። የአረብ ሀገር ሴት፣ የአረብ ሀገር ሴት፣ ወይ አይ ይቺ የአረብ ሀገር ሴት ምስኪን፣ እንደው ምን አይነት ነገር ነው በእናታቸው። እኔ እኮ አሁን አሜሪካ ያለችው፣ አሜሪካ የሄደችው፣ ያኔ እኛ ሁላችንም እኮ ስደት ስደት ነው አይደል እንዴ? የስደት ልዩነት የለውም። አሜሪካም ያው ነው፣ እዚህም ያው ነው። ተሰደን ነው የምንኖረው አይደል እንዴ? አገራችን አይደለም የምንኖረው። ግን አሜሪካ ያሉት ብዙ ጊዜ በቃ ራሳቸው ወደ ላይ አድርገው በቃ እኔ እንጃ መሬት አይንካኝ የሚሉ ሁሉ አሉ። እውነቴን ነው። መሬት አይንካኝ በቃ እኔ እንጃ። በተለይ ይሄ idea ላይ ሲወጡ ወይም social media ላይ ሲወጡ እኛንን በቃ እኔን እዩኝ ነው የሚሉት። ምክንያቱም እዚህ ጋር አዎ ልብስ ሰውን ይቀይራል። በእርግጥ አሁን እኔ ይሄ እንደዚህ ጆንያ ሆኜ የቀረብኩ ትንሽ ቆይቼ ደግሞ የሆነ ነገር እንደው ቡጥርጥር ያለ ነገር ለብሼ ብመጣ እኔነቴን አታውቁኝም፣ እኔን አታውቁኝም ነው የምላችሁ። ምንድን በፊቴ ግን ታውቁኛላችሁ። አይ ፊቴ ያስታውቃቸዋል። እና እንደዛ ነው። አዎ ሜካፕ ምናምን ነገር ቀየርየር አድርጌ ስመጣ يمكن ትንሽ ላታውቁኝ፣ እቺ እሷ ናት እንዴ የሚሉት ነገር ግራ ልትጋቡ ትችላላችሁ። እና አሜሪካን ያለችው እህቴ እዚህ ጋር አንድ ነገር አለ። እኔ ሳኡዲ ነው ያለሁት፣ እሷ አሜሪካ ነው ያለችው። ብዙ ጊዜ አሜሪካ ሆና ስለ ራሷ ታሪክ ነው የምታወራው። ስለ ራሷ ከፍ ብላ እንደምትኖር ነው የምትነግረን አይደል? እና ሳኡዲ ያለችውስ ስለ ራሷ እንደው ከፍ ብላ ወይም እንደ አሜሪካዋ፣ አሁን አሜሪካ ያሉ ጭብርርት ጸጉራቸው አለ፣ ይሄ የ30 ብር ቀለም አለ አይደል? እሱን እንግዲህ ወይም ሙሉውን ትቀባዋለች ወይም ጫፉ ላይ ቢጫ ወይም ብርቱካን color ታደርገውና ጭብርር ብላ ትመጣላቸዋለች። ይሄ ቅምጥልጥል ያለ ይሄ ሱሪውና body ው ቅምጥልጥል ያለ ልብስ አድርጋ ትመጣና ትመጣላቸዋለች። Hi፣ እንዴት ናችሁ? So እኔ ምን አገባኝ እሷ so አሶ ምንድን ነው? ምን አገባኝ ስለ እሷ so በማውቀው ቋንቋ ከሀገሯ ስትወጣ ቋንቋ ይዛ፣ የራሷ ቋንቋ ይዛ ነው የገባችው የሄደችዋ። ስለዚህ እዚህ ጋር idea ላይ የምታስተላልፈው ለሀገሯ ሰው ነው፣ ለኢትዮጵያው ነው፣ ለአሜሪካዊ አይደለም። እዛ ያለችበት so አሶ ትበላላቸው። ምን ቸገረን? Excuse me አረ ወዲያ። ስለዚህ በምናውቀው ቋንቋ፣ በራሳችን ቋንቋ ይገባናል እኮ። አማርኛ እኮ እንችላለን እንችላለን፣ ኧረ ይገባናል። እና እንደዛ ሆኖ አይቀርቡም ብዙ ጊዜ። እና እኔ እንደዚህ ጆንያ መስዬ ስቀርብ ወይም ማላቅ እንደነሱ እንደዚህ ቅምጥልጥል ብዬ መውጣት አቅቶኝ አይደለም፣ ግን እንደዚህ ስትርትር ብዬ ስወጣ አቤት እንዲህ ደስ ሲል በቃ ፈታ ነው የምትሉት። እውነት የሆነ በቃ ፍትት እንደዚህ ስትወጡ ግን እዛ ቅምጥልጥል ተጨናንቄ ውጥርጥር እስርስር ልክ እስር ቤት እንደገባ እንትን አድርጉት። በቃ ሰው በሉት እስር ቤት ገብታችሁ ያው ብዙ ጊዜ መጨናነቅ ነው እንጂ ምንም ፋታ የለውም እኮ። ስለዚህ እነሱም እንደዛ ማለት ነው። እና ብዙ ጊዜ የአረብ ሀገር ሴት አንቺ ያኔ እንደው የአረብ ሀገር ሴት ሽንት ቤት በማጠብ ነው፣ ቤት በማጽዳት ነው፣ ሳህን እናጥባለን፣ እሺ እናጥባለን። ለምሳሌ አሜሪካ የምትኖሪው አንቺ ሽንት ቤት አታጥቢ? ታጥቢያለሽ። ሳህን አታጥቢም? ታጥቢያለሽ። ምንድነው ቤት አታጽጂም? ታጸጃለሽ። ቤትሽ እንግዲህ መቼም ለአንቺ ሲባል ቤት ሚያጸዳና ሽንት ቤት ሚያጥብ ማሽን መጥቷል አንልም አንልም። ፍራሽ ሚያጥብ አለ በእርግጥ፣ ግን ሽንት ቤት ሚያጥብ እኔ ሮቦት ካልሆነ በስተቀር፣ ሮቦት ካለሽ يمكن እንደሱ ከሆነ يمكن ይሆናል። ግን ሳታጸጂ፣ ሳህን ሳታጥቢ እህል አትበይም? ቢላሂ ሽንት ቤት አትጠቀሚም? ቤትሽ ውስጥ ውለሽ አድረሽ ውለሽ አታቆሽሽም? ያን ማን ነው የሚሰራ? አንቺ ራስሽ አይደል? አንቺ ራስሽ ነሽ። ግን አንቺ ምንም 5 ሳንቲም ሳታገኝ ነው ያንንን የምታደርጊው ለራስሽ ስትይ ማለት ነው። እኔ ግን የአረብ ሀገር ያለው ሴት እያጸዳሁ ነው። አዎ አጸዳለሁ፣ ሳህን አጥባለሁ፣ ሽንት ቤት አጥባለሁ፣ ቤት እጠርጋለሁ። እንደዛም ሆኖ ግን ውጤቴን አገኛለሁ አይደል እንዴ? ውጤቴን አገኛለሁ አይደል? እና አንቺ ደግሞ እዚህ ጋር በእርግጥ አሜሪካ ነሽ የምትኖሪ እና እኔ አሁን አሜሪካ ኑሪ እንጂ፣ አሜሪካ ኑር እንጂ እኔ ምን ትሰራለህ፣ ምን አትስራ፣ ምን ትሰራ አላቅም። አይደል እንዴ? ውሻ ጠቡ፣ ሽንት ቤት ጠቡ፣ ቤት ጥረጉ፣ ይሄ አስፋልት ዳርቻ ጥረጉ አናውቅም። በስም አሜሪካ ነው እንጂ እንደምትኖሩ የምናውቀው። አሜሪካ አሜሪካ በቃ አሜሪካ ትኖራላችሁ እናውቃለን። እኛ ግን ሳውዲ ያው ከብዙ ሀገሮች በላይ ናት፣ በሀገር ደረጃ ከሆነ ማለት ነው። በስም ሳይሆን በሀገር ደረጃ ከዓለማት ሁሉ ሳውዲ ነው እንትን የሚባለው። እና ሳውዲ ስንኖር እኛ ራሳችን ሰትረን ሰርተን ጥረን ግረን አምጥተን ነው የምንበላው የምንጠጣው አይደል እንዴ? እንደዚህ ቅብጥጥር ቡጥርጥር ብለን አይደለም የምንኖረው። ራሳችን ስትርትር አድርገን ሰርተን ደክመን ነው። ሰርተን ደግሞ እንደናንተ በሜካፕና ይሄ በቀምጠሎ ልብስ አይደለም የምናወጣው። ሰርተን ቤተሰቦቻችን ረድተን ራሳችን ደግሞ ችለን ነው የምንኖረው። አሁን አንቺ አሜሪካ ኖርሽና አሜሪካ ደውዬ አንቺ አሜሪካ ነው ያለሽው እስኪ እርጂኝ ብዬ አውቃለሁ? አላቅም። ችግሬ ራሴ ነው የምወጣው፣ ራሴ ነው ችዬ የምኖረው። አይ እንዴ ሽንት ቤት አጠብኩ፣ ቤት ጠረኩ፣ ምኑም አድርጌ እየኖርኩ ነው። አንቺ አይደለም የምትረጂኝ። ስለዚህ ይቅርታ አድርጉልኝና እንደ አረብ ሀገር ሴት ጠንካራ የለም። እንደውም በቡና እንደውም ስለተናደድኩ ቡና እኔ ደግሞ ቡና ወደን እንጠጣ ትንሽ እንጠጣ እና ብዙ ጊዜ ስለ አረብ ሀገር ሴት አታውሪ፣ እሺ አታውሩ። ተዋት እስኪ ትረፍበት፣ እፎይ ትበል። ቢያንስ በእናንተ እንኳን ምላስ ትረፍ። ሌላው እንኳን እዚህ አረብ ቤት ብዙ እንትን የደረሰባት አንሶ ደግሞ የእናንተ ምላስ በቃ ሌላ idea የላችሁ፣ ስለኛ ብቻ ማውራት ስለኛ በቃ ሌላ idea ካጣችሁ በቃ መተው ነው መቀመጥ ነው፣ ምንም ማለት አይደለም። እና አረብ ሀገር አረብ ሀገር አትበሉ። እኔ በጣም ነው የምናደደው ብዙ ጊዜ ማለት ነው ብዙ ጊዜ። እና አታውሩ። የአረብ ሀገር ሴት የውላችሁ ችግር ሲደርስ በችግር ሰዓት እንሳተፋለን። ልክ አሜሪካ ያለችው እህቴ እንደምትሳተፈው እኔም እሳተፋለሁ አይደል? እሷ 10% ብታወጣ እኔ ደግሞ አምስቱን ላወጣ እችላለሁ። አቅም የሚችለው ነው። እዚህ ጋር እኮ የሌለኝን መቆጣጠር አልፈልግም። ነገ ርቦኝ እናንተን ወጥቼ እንትን ከምል ባለኝ አቅም ረድቼ የራሴን አስቀርቼ የሚተርፈኝን ደግሞ ለእነሱ መርዳት አለብኝ አይደል እንዴ? ስለዚህ አሁን አንቺ አሜሪካ ያለሽው ልበልና እህል አብስለሽ ትበያለሽ? በቅጡ እንደው በስነ ስርዓቱ እህል አብስለሽ ትበያለሽ? አትበይ። ሁሌም መጣም ይሄ ውጪ ሬስቶራንት የተሰራ አምጥተሽ ነው የምትወጥፊው። እንደሱማ እኔም እችላለሁ፣ ግን ለምሳሌ እኔ አሜሪካ ኖርኩና የምግብ ሙያ መልመድ የለብኝም አልለምድም ማለት የለብኝም። መልመድ አለብሽ። ስሪ ስሪ አይደል? መስራት አለብሽ። እና ብዙ ጊዜ ራሳችሁን አተኮፍሱ፣ ራሳችሁን ከፍ ከፍ አታርጉ። እኛን ደግሞ መሬት ላይ አስቀምጣችሁ እንደው እየተረማመዳችሁ አትሄዱብን። የበለጠ ሞራል መስጠት አለባችሁ። አይዟችሁ ማለት እንደ መርዳት እንዲሁም ሌላ idea ስታጡ እኛ ላይ መቸርቸር፣ እኛ ላይ መቸርቸር፣ ተውን ተውን፣ እንኑርበት። እና እንደ አረብ ሀገር ሴት እውነት በጣም ጠንካራ ሴት፣ በጣም የዋህ የዋህ ምስኪን ልቦናዋ በቃ እኔ እንጃ ለራሷ ሳትል ለሰው የምትጨነቅ፣ የራሷ ችግር እንደዚህ ከጎን አስቀምጣ ለሰው የምትጨነቅ የምትሳሳ፣ የሆነ ሚዲያ ላይ የሆነ ቪዲዮ የሚያሳዝን ከተለቀቀ እንባዋን እርግፍ እርግፍ አድርጋ የምታለቅስ፣ እንደናንተ እንኳን ጠንካራ እንትን የለንም። እሺ ለኖ እዛ ሀገር በቃ ድንጋይ ነው የሚያደርጋችሁ ድንጋይ። ስለዚህ ብዙ ጊዜ ስለኛ አታውሩ። እንደኛ ርህራሄ፣ እንደኛ የዋህ፣ እንደኛ ምስኪን፣ እንደኛ ደክሞ ነዋሪ የለም። እሺ ሰርተን እንኖራለን። አዎ መስራት የስራ ትንሽ የለውም። ስራ ክብር ነው፣ መከበሪያ ነው። እሺ ምንም ሰራን ምንም አምሀጃ ስራ ሰራን፣ ስራ አለን፣ እንበላለን፣ እንጠጣለን እንደ ማንኛውም ሰው። አንቺ የለበስሽው እኔ ከለበስኩኝ፣ አንቺ ያደረግሽው እኔ ካደረግኩ በምንም አንበላለጥም። እኩል ነን፣ እኩል ማለት ነው። እና አንቺም ያለሽው ስደት እኔም ያለው ስደት ነው። ስለዚህ እንከባበር፣ ተከባብረን እንኑር። እርስ በራሳችን መከባበር ጥሩ ነው። እሺ ብዙ ጊዜ ስለኛ አታውሩ። እኔ በጣም ስለ እንትን ስላለኝ ነው፣ ስላሳዘነኝ ነው። ብዙ ጊዜ አረብ ሀገር አረብ ሀገር እና እንደ አረብ ሀገር ሴት ጠንካራ የለም ለማለት ያህል ነው። ዛሬ ይዤላችሁ የመጣሁት ይሄንን ነው። የተሰማኝን እናንተን ላካፍል ብዬ ነው። እና Share በማድረግ አትርሱ። Like ኡንም አድርጉ። እሺ ቤተሰቦቼ share አድርጉልኝ። ይህን ቪዲዮ ካያችሁ like አድርጉልኝ እና በሌላ ነገር እስከምንገናኝ በዚሁ እንለያያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።